ሰላም ሰላም የልጅ አንዱ ቲዩብ ተከታታዮቻችን፣ ዛሬ እንደምትመለከቱት ለየት ባለ ቪዲዮ መጥተናል። ዛሬ በጣም በሚያሳዝን ቪዲዮ ነው የመጣነው። በጣም የምንወደውና የምናከብረው ወንድማችን ካሌብ የት እንደገባ አጥተን፣ የት እንዳለ ፈልገነው አጥተን ነው። ማለትም ይሄ የአፋልጉኝ ጥሪ መሆኑ ነው። ልጅ አንዱ ቲዩብ ላይ በጣም ብዙ ብዙ ታሪክ የሰራልን ጓደኛችንም ወንድማችን እንዲሁም መካሪያችን የት እንደገባብን ፈልገን አጥተነው ነው እንግዲህ አሁን ለአፋልጉኝ እዚህ እናንተ ፊት የቀረብነው። የት እንዳለ አናቅም፣ የት እንደገባ አናቅም። ምን እንደምናደርግ ሁላ ግራ ገብቶን ያለ ነው። እስቲ እናንተ ካያችሁት፣ የሆነ ቦታ ከተመለከታችሁት comment ላይ እየጻፋችሁ እስቲ ብታሳውቁን ብለን እኛ ይህንንም ቪዲዮ አጋጣሚ እሱ ከተመለከተ ብለን ይህንን ቪዲዮ ልንሰራ ችለናል። ምን እንደምናደርግ ግራ ገብቶናል። እስቲ
ያው እሱ ለመግለጽ እንደሞከረው ካሌባ ከኔ ጋር በጣም ብዙ ቆይቷል። ግን ምን እንዳረግነው ምን እንደበደልነው እኔ ራሱ ግራ ገብቶናል። So እኛ ሁላችንም ሆነን ለእናንተ አሪፍ ነገር ከዚህ በኋላ ሰርተን እናሳያለን በሚል እኛ እየተዘጋጀን ምን ካልን በኋላ ካሌባ በምን ምክንያት እንደሆነ አናውቅም፣ ግን በቃ ልናገኘው አልቻልንም። ያን ቪዲዮ ከሰራን ቢያንስ አሁን አንድ ሳምንት አልፎታል። ብንደውልም ቤት ብንሄድም ምንም ልናገኘው አልቻልንም። ስለዚህ እሱን ለዚህ ነው ይሄንን ቪዲዮ ልንሰራ የቻልነው። ማለትም ምን እንዳጠፋን አናውቅም። ዝም ብሎ ሰው ከመሬት ተነስቶ ደግሞ አይጠፋም። ለምን ሰው ይጨነቃል፣ ሰው ያስባል። ለዛ የምታውቁት አንተ ራስህ ይሄንን ቪዲዮ የምታይ ከሆነ ራሱ ምን እንዳጠፋን በካሜራ ፊት ወይ ደግሞ ካሜራውንም ካስጠላ ከኋላም ማናገር ትችላለህ። እኛን ግን ዝም ብለህ ተነስተህ እንዲህ ስትጠፋ በጣም ነው የሚያናደን፣ በጣም ነው ደግሞ የሚደብረን። ለምን ይሄ ሁሉ ሰው መጥተን አሪፍ ነገር እናዘጋጃለን፣ አሪፍ ነገር እንሰራለን ብለን አስበን እያለ ከመሀል ስጠፋ በጣም ነው ያዘነው ነው። ለዛ የሆነ ነገር እንድትለን ነው እናንተም ተመልካቾች ፊት። እሱ ደግሞ ጎሎ እያለ እኛ ቪዲዮ እንደማንሰራ የታወቀ ነው። ለዛ አንተ ካለህበት ካለህም ወይ ከኛ ጋር መስራቱን ማስጠልቶ ከሆነ በግልጽ ንገረን። ለምን እኛ በጣም ነው ደግሞ የሚደብረን። ደግሞ ከነሱ በላይ ታውቃላችሁ ከኔ ጋር መጀመሪያም ጀምሮ ከጓደኝነትም አልፎ ቢያንስ 7 አመት ምናምን ወይ 8 አመት ቢያክል ጊዜ ቆይተናል ከሱ ጋር። ግን ዝም ብሎ ከመሀል ሲጠፋ በጣም ነው የደበረኝ። በጣም ደግሞ ያዘንኩት። ለምን እነሱንም አምጥቻቸው አብረን እንሰራለን እንቀጥላለን ተባብለን እያለ ዝም ብሎ ከመሀል ሲጠፋብን በጣም ነው የደበረን። ስለዚህ ካሌባ ይሄንን የምታይ ከሆነ ተመልካቾች እናንተም ካወቃችሁት በሚል ነው እናንተ ጋር እንዲህ ተደብረን የመጣ ነው። ስለዚህ የሆነ ነገር በሉን፣ እናንተም ካወቃችሁት የሆነ ነገር በሉን።
እሺ ያው ሀሳቡን እነሱ ተናግረውታል። ማለት የመጣንበትን አላማ፣ ይህን ቪዲዮ እየሰራንበት ያለውን አላማችንን እነሱ ተናግረዋል። እና ካሌብ በቃ ስልኩን አጥፍቶ ነው የጠፋው ማለት ይቻላል። ማለት ብዙ ጊዜ ሞክረንለታል፣ text አድርገንለታል፣ ቤቱ ምናምንም ሄደናል። ግን በቃ ምንም አይነት መረጃ ልናገኝ አልቻልንም። ማለት ሰው እንዴት ምንም ሳይል ይጠፋል? ማለት በቃ በማወቅም ሆነ ባለማወቅ ያጠፋነው ነገር ካለ ንገረን። አስቀይመን ሊሆን ይችላል እና ያለህበትን ሁኔታ ንገረን። እንደዚህ ዝም ብሎ አይጠፋም፣ ሰው ይጨነቃል ተብሎ ብለክ ማሰብ አለብክ። እና ያው ቤተሰቦቻችን እናንተ በሀሳብ እንድታግዙ እንፈልጋለን። በጸሎትም ብቻ ያለበት ሁኔታ ስለማይታወቅ የሆነ ነገር በሉን እና ይሄ ቪዲዮ ደግሞ አንተ ጋር ከደረሰ ለአንተ ብለን ነው ይሄን ቪዲዮ የሰራነው። ስለዚህ ይሄ ቪዲዮ አንተ ጋር ከደረሰ የሆነ ነገር በለን በቃ። እና አይተከው ዝም አትበል አንተ ጋር ከደረሰ። እና አመሰግናለሁ።
እሺ፣ ስለሰጣችሁኝ እድል አመሰግናለሁ። ሁሉም የራሱን ሀሳብ አስቀምጧል። ካሌባ በጣም የምንወደው ጓደኛችን ነው፣ የኛ መካሪ ነው። ያው ሰው እንደ ድንገት ሲጠፋ ማይታመን ነገር ነው። ወይ እኛ ሳናቅ ካስቀየምን በጣም ይቅርታ። የሆነ ነገር ስልክህን አጥፍተሃል፣ text ስንጽፍ አትመልስልንም፣ ከኛ ርቃል። ምክንያቱም ደግሞ አናቅም። ያለህበትን ቦታ አሳውቀን። በጣም ተጨንቀናል። አንተ ብዙ ነገር አድርገናል አንተን ለማግኘት ግን ልናገኝ አልቻልንም። የመጨረሻ ሀሳባችን ደግሞ በቃ የግድ ቪዲዮ መስራት ነው። ይሄ ቪዲዮ የመስራት ዋነኛ ፕላናችን አንተን ቢያንስ ይህን ቪዲዮ አይተህ ያለህበትን ቦታ ብትነግረን፣ ያጠፋነው ነገር ካለ እንድትነግረን፣ ቅር ያለ ነገር ካለ እንድትነግረን ነው ይሄ ቪዲዮ የሰራነው። ካሌብ አታስጨንቀን፣ ያለህበትን ቦታ ተናገር። አመሰግናለሁ።
እንግዲህ ከነቀድሙ በጣም ብዙ ብለናል፣ ብዙ ተናግረናል። እንደሰማችሁት ካሌባ ጠፍቶብን ያለው የትም ሄዶ ዞሮ ዞሮ ይሄ ቪዲዮ ካሌብ ጋር መድረሱ ስለማይቀር ካሌብ እባክህን የእኛንስ ባታይ ይሄ የረጅም ዓመት ጓደኛህን አንድነትን ብለህ ያለበትን አሳውቀን እባክህን። እኛስ በጣም ትንሽ ትንሽ ጊዜ የተግባባ ነው፣ ቢበዛ 3 ወር 4 ወር ቢሆን ግን ከአንድነት ጋር 7 ዓመት 8 ዓመት ገደማ ቆይታችኋል። እሱንም እኛንም እያስጨነከን ስለሆነ እባክህን ያለበትን አሳውቀን። ሌላው ቢቀር ደውለህ ወይ comment ላይም ብጽፍ እናውቃለን፣ እናገኛለን። እባክህን ካሌባ፣ እናንተም አጋጣሚ ሆኖ ሆቴል ውስጥ ሌላ ቦታ አንዳንድ ቦታ መንገድ ላይ ብታገኙት እባካችሁን ያለበትን comment ላይ ጻፉልን። ካልሆነ ደውላችሁ ማሳወቅ ትችላላችሁ።
እሺ፣ ያው ካሌብ ማለት ጓደኛችን ነው፣ ማለት ከኛ ጋር እንደው ብዙ አይታወቅም፣ ግን በዚህ በአጭር ጊዜ ውስጥ በቃ ማለት ማንነቱን አውቀነዋል። ማለት በቃ በጣም አሪፍ ሰው ነው፣ መካሪያችን ነው። በቃ ማለት እኛ ስንቀልድ ምናምን ራሱ በቃ እሱ ነው ቁም ነገር እንድናወራ የሚያደርገን። ማለት በጣም በቃ አስተዋይ ሰው ነው። ብቻ እንደዚህ አይነት ሰው ደግሞ ሲለያችሁ ይከብዳል፣ ምክንያቱም በማታውቁት ነገር። ስለዚህ ያለህበትን ሁኔታ ንገረን። እዚህ ጋር ነኝ ማለት በቃ ወይ ደግሞ ወጥቻለሁ አልፈልግም የሆነ ነገር በለን፣ ዝም አትበለን። እና ይህ ቪዲዮ ደግሞ አንተ ጋር ከደረሰ የሆነ ነገር እንድትለን ነው። ብዙ ነገር ሞክረን የመጨረሻ አማራጫችን ነው ቪዲዮ ለመስራት ያሰብነው ማለት ነው። ስለዚህ ይህን ቪዲዮ የምታየው ከሆነ መልስን አሳውቀን፣ አንተን ለመፈለግ ብለን ነው ይህን ቪዲዮ የሰራነው። ስለዚህ እንደዚህ ዝም አትበለን እና ያለበትን ሁኔታ ምናምን ነገር አሳውቀን። እና family ዎቻችን ደግሞ በቃ በሀሳብም ሊሆን ይችላል ወይ በተለያየ ነገር የሆነ ነገር በሉን comment ላይ እና በውስጥ መስመርም በስልክም ልታገኙን ትችላላችሁ። እና ካሌብ አንተ ጋር የሚደርስ ከሆነ የሆነ ነገር በለን። ማየትክ ደግሞ አይቀርም ብዬ አስባለሁ። ምክንያቱም ከዚህ በፊት ያሉት ቪዲዮዎች ላይ አንተ በብዛት አለክ። ስለዚህ በቃ ምን ላይ ናቸው ምናምን ብቻ የሆነ ነገር በለን ካሌብ። በቃ እኛ ተጨንቀን ያለ ነው። እንደዚህ ዝም አትበለን። አመሰግናለሁ።